በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የስውሯ ማርያም ገዳም አጭር ታሪክ። እነሆ ከአዲስ አበባ ወደ ደብረ ብርሃን በሚወስደው መንገድ ጫጫ ከተባለችው ከተማ እልፍ እንዳልን 8 ኪሎ ሜትር ላይ ርቃ የምትገኘው የስውሯ ማርያምና የእግዚአብሔር አብ ገዳም ዛሬም እንደ ትላንቱ በጸበሏና በቅቤ እምነቷ እጅግ በጣም ብዙ ምዕመናን ድህነት እያገኙ ምስክርነታቸውን በደስታ እየገለጹ ይገኛሉ። ይህ ገዳም እመቤታችን ድንግል ማርያም ለፈቀደችላቸው ሰዎች የምትገለጽበትና 120 የሚሆኑ ስውራን አባቶች ያሉበት እጅግ ድንቅ ገዳም ነው። በገዳሙም ላይ ከጥንት ጀምሮ ሲከናወኑ የኖሩ የገድል ማዘል ስርዓት፣ የመስቀል መታሸት ስርዓትና መድኃኒት የሆነውን የቅቤ እምነት የመስጠት ስርዓት በየጊዜው በገዳሙ ላይ ይከናወናል። እንዲሁም በእምነት ለመጡ ገንዘብ ተበድሮ ለከዳ፣ ሀብቱ ንብረቱ በመተት ለሚሰለብበት ሰው መገበሪያ በመስፈር ጸሎትም ይደረጋል። በተለይም ደግሞ የሰው ገንዘብ ወስዶ ለከዳ ገዳሙ መንፈሳዊ ደብዳቤም ክህደት የፈጸመውንም ሰው ወደ ገዳሙ እንዲመጣ ይልካሉ። ያም ሰው ደብዳቤው ደርሶት ካልመጣ ወይም ገንዘቡን ላበደረው ካልመለሰ የገዳሙ አባቶች ሁሉ ሱባኤ ጸሎት ይይዛሉ። በዚሁ ታላቅ ገዳም ውስጥ በጀነሬተር መፈንዳት ምክንያት የገዳሙ ዕቃ ቤት ሙሉ በሙሉ ሲቃጠል የእመቤታችን የቅድስት ድንግል ማርያም ስዕል አድኅኖዋን ብዙ ዘመን በገዳሙ ላይ የኖረ ተአምረ ማርያም እንዲሁም ሌሎች እጅግ ፈዋሽ የሆኑ በተለይም የእብነበረድ መስቀል ሳይቃጠሉ ተርፈዋል። በዚህ ታላቅ ገዳም እመቤታችን ለገዳሙ አባቶች የሰጠቻቸው ቃል ኪዳን እንዲህ ይላል። ወደ ደጄ የሚመጣውን ከልጄ አማልጄ አስምረዋለሁ። በእምነት ወደ እኔ የሚመጣውን ቤቱን ንብረቱን መተተኛ ሟርተኛ አይነካበትም። ደጃፌን በእምነት የመጣ መተት የሚባል አይታደስበትም ይላል። ስለዚህ በብዙ መከራ ውስጥ ሆናችሁ የምትጨነቁ፣ ሕይወታችሁ ተመሰቃቅሎ የምታዝኑ፣ በትዳራችሁ መካከል ልጅ በማጣት የምታለቅሱ እና ሰላም ያጣችሁ፣ እንዲሁም የምትሰሩት ስራ በመተት ተበላሽቶባችሁ ተስፋ የቆረጣችሁ ወደ ገዳሙ በመምጣት ሰላምና እረፍት አግኝታችሁ እንድትኖሩ መንፈሳዊ ጥሪያችንን እናስተላልፋለን ይላል። እንግዲህ ይህንን ጽሑፍ ያነበብኩላችሁ ከገዳሟ ካገኘነው የእመቤታችን የቅድስት ድንግል ማርያም ስዕል አድኅኖዋን ነው ማለት ነው። ማሳሰብ ያለ ከገዳሙ ውጪ አባዝቶ መሸጥ ክልክል ነው። ይህ ስዕል አድኅኖ የሚሸጠው እዚሁ ገዳም ውስጥ ብቻ ነው። ስለዚህ የስውሯ ማርያምን ቅዱሳን ስዕሏን ለማግኘት ከገዳሙ ውጪ በገንዘብ መግዛትም አይቻልም። የተወገዘ ነው፣ ክልክል ነው። እዛው ገዳሙ ጋር በመሄድ ብቻ ረድኤት በረከቷን አማላጅነቷን ማግኘት መሳተፍ ትችላላችሁ ማለት ነው። የእግዚአብሔር ሰላምና ፍቅር ከሁላችን ጋር ይሁን።